ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሰውን የሰዓቱ መረጃዎች ወደ እናንተ ለማድረስ ሚሊዮን ሙሴና ሰብል አበበ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን እዚህ ተገኝተናል። አብራችሁን በመቆየት እንድትከታተሉን ከወዲሁ እንጋብዛለን።
ለሰዓቱ የደረሱ የሀገር ውስጥና የውጭ ጉዳዮችን እንደሚከተል እናቀርባለን። በአደይ አበባ ፋብሪካ ሰራተኛ ላይ ግድግዳ ተንዶ ህይወቱ አለፈ።
ዛሬ አርብ ጥር 30 ቀን 2017 ዓ.ም ከረፋድ 4 ሰዓት ከ25 ላይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 አደይ አበባ ግቢ ውስጥ በደረሰ የስራ ላይ አደጋ የአንድ ሰው ህይወት ማለፉን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቀዋል።
ህይወቱ ያለፈው ግለሰብ እድሜው 32 ዓመት የተገመተ የቀን ሰራተኛ ሲሆን በፋብሪካው ምድር ቤት ውስጥ የነበረ የቀድሞ የውሃ ገንዳ የግድግዳ በማፍረስ ላይ እያለ ግድግዳው ተንዶበት በደረሰበት ከፍተኛ ጉዳት ህይወቱ ማለፉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ራዲዮና ቴሌቪዥን ተናግረዋል።
የኮሚሽኑ የአደጋ ጊዜ ሰራተኞችና የፖሊስ አባላት እንዲሁም የፋብሪካው ሰራተኞች የግለሰቡን አስክሬን ማውጣትም ችለዋል። በትላንትናው ዕለት በለሚ ኩራ ክፍለ ከተማ ወረዳ 9 ፊጋ መብራት ኃይል እየተባለ በሚጠራው አካባቢ በህንፃ ግንባታ ስራ ላይ የነበረ የ27 ዓመት ወጣት ህይወቱ ማለፉ ብስራት መዘገቡ ይታወሳል።
በማንኛውም የህንፃና መሰል ግንባታዎች መሰል አደጋዎች ለመከላከል አስፈላጊውን የደህንነት መርሆች መከተል የሚገባ ሲሆን ለዚህም ከባለሙያዎች ባሻገር አሰሪዎች ከፍተኛ ኃላፊነት አለባቸው ተብሏል። ዘገባው የትዕግስት ላቀው ነው።
ከደርባ ከተማ ነዋሪዎች የተዘረፈ ከ300 ሺህ ብር በላይ ወደ ባንክ ሊገባ ሲል በቁጥጥር ስር ዋለ።
በኦሮሚያ ሰሜን ሸዋ ዞን ሱሉልታ ወረዳ ደርባ ከተማ ውስጥ ከህብረተሰቦች የተዘረፈ ገንዘብ ወደ ባንክ ሊገባ ሲል በቁጥጥር ስር መዋሉን የሱሉልታ ወረዳ ፖሊስ አስታውቋል።
የሱሉልታ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ቶልቻ ኃይሉ ለብስራት ሬዲዮና ቴሌቪዥን እንደገለጹት ጥር 27 ቀን 2017 ዓ.ም ከሌሊቱ 8 ሰዓት ላይ ከሱሉልታ ወረዳ ደርባ ከተማ ነዋሪዎች ላይ የጦር መሳሪያን ተጠቅመው በማስፈራራት 360 ሺህ ብር መዘረፉ ተገልጿል። በንጋታውም የተዘረፈውን ገንዘብ ሁለት ግለሰቦች ባንክ ለማስገባት ወደ ጫንጮ ከተማ በጉዞ ላይ እንዳሉ አለም ገና የተባለ ስፍራ ላይ ፖሊስ ከህብረተሰቡ ባገኙ ጥቆማ መሰረት በቁጥጥር ስር ሊያውላቸው ችሏል።
የምርመራ መዝገባቸው እየተጣራ ሲሆን ፖሊስ ግለሰቦቹ ከዚህ ቀደም መሰል ተግባርን መፈጸማቸውን ጥርጣሬ ስለደረሰው የባንክ አካውንታቸውን እንዳያንቀሳቅሱ ማገዱም ተገልጿል። በአካባቢው ከዚህ ቀደም ጨለማን ተገን በማድረግ በጦር መሳሪያ በማስፈራራት የሚደረጉ የዘረፋ ወንጀሎችን ተበራክተው የነበረ ሲሆን ህብረተሰቡ ከጸጥታ አካላት ጋር ባደረገው ጥምረት የወንጀል ድርጊቱን መቆጣጠር መቻሉን ምክትል ኢንስፔክተር ቶልቻ ኃይሉ ጨምረው ለጣቢያችን ገልጸዋል።
በተያያዘ ዜና በጂዳ ወረዳ ሀሩ አቦ ቀበሌ ውስጥ ጥር 29 ቀን 2017 ዓ.ም አራት ግለሰቦች ከአራት አባወራዎች 531,200 ብር አስገድደው ሊቀበሉ ሲሉ በቁጥጥር ስር መዋላቸው ተገልጿል። ከዚህ ቀደም ግለሰቦቹ አባወራዎቹን አንድ ወር ጊዜ ውስጥ ብሩን እንዲያመጡ ቃል ያስገቧቸው ሲሆን ይህም ካልሆነ ቤታቸውን እንደሚያቃጥሉ በመንገድ ሲያስፈራሯቸው እንደነበር ተገልጿል። ጥር 29 ቀን ከሌሊቱ 7 ሰዓት ላይ ብሩን ለመረከብ በተገናኙበት ፖሊስ በደረሰው ጥቆማ መሰረት በቁጥጥር ስር እንደዋላቸውም የጂዳ ወረዳ ፖሊስ አዛዥ ኮማንደር ጌታቸው በዙ ለብስራት ሬዲዮና ቴሌቪዥን ገልጿል ስትል መባ ወርቅነህ ዘግባለች።
የ75 ዓመቷ አዛውንት ህንድ ሀገር ለሌላ ሕክምና የወሰዳቸው ጉዳይ የልጅ እናት አደረጋቸው።
የ75 ዓመቷ አዛውንት ወይዘሮ መድህን ሀጎስ የመቀለ ከተማ 18 ቀበሌ ነዋሪ ሲሆኑ ከዚህ ቀደም ልጅ ያልወለዱ ብሎም አንድ ጊዜ ጽንስ መቋጠር ችለው የነበረ ቢሆንም ጽንሱ በመቋረጡ ምክንያት ከዚህ ቀደም ልጅ ወልደው አቅፈው ለመሳም ያልታደሉ ነበር።
ታዲያ በዚህ ሁኔታ ውስጥ ሆነው እየኖሩ ሳለ ላለባቸው ከባድ የጭንቅላት ህመም ሕክምና ለማድረግ ወደ ህንድ ሀገር ያቀናሉ። በህንድ ሀገር ሕክምናቸውን እየተከታተሉ በነበረበት ተቋም ውስጥ በርካታ ሴቶች ሰልፍ ይዘው እየተጠባበቁ ይመለከታሉ። በዚህም ሰዓትም አዛውንቷ ሰልፉ የምን እንደሆነ ይጠይቃሉ። በቦታው የነበሩ ሰዎችም በተፈጥሯዊ መንገድ ጽንስ መቋጠር ያልቻሉ እንስቶች በሰው ሰራሽ መንገድ ጽንስ ለመቋጠር ልጅ ወልዶ ለመሳም የሚጠባበቁ መሆናቸው ይናገራቸዋል።
ይህንም ነበር የ75 ዓመቱ አዛውንት ከሄዱበት ሕክምና በተጨማሪ ምናልባት ልጅ የሚወልዱበት እድል ካለ ለመሞከር የወሰኑት። በውሳኔያቸው መሰረትም በሰው ሰራሽ መንገድ ጽንስ ቋጥረው ለ3 ወራት በህንድ ሀገር ከቆዩ በኋላ ወደ ትግራይ መቀለ ከተማ በመመለስ ሕክምናቸውን መከታተል ይቀጥላሉ። ከዚህ ቀደም ፈጣሪን ልጅ እንዲሰጠኝ ሳይሆን ካለብኝ በሽታ እንዲፈውሰኝ ነበር የምጸልየው የሚሉት ወይዘሮ መድህን የአካባቢው ሰው ብሎም የሃይማኖት አባቶች ምን ይሉኛል በሚል ፍራቻ እርግዝናው 9 ወር እስኪሞላው ድረስ ከቤተ ዘመድም ሆነ ከጎረቤት ደብቀውት መቆየታቸው ይናገራሉ።
ታዲያ ለ9 ወራት እርጉዝ በነበርኩበት ሰዓት የተለመዱት የእርግዝና ምልክቶችም ሆነ አምሮት አልነበረኝም የሚሉት አዛውንቷ በመጨረሻ በቀዶ ሕክምና ወንድ ልጅ ተገላግለው አሁን ህፃኑ በጥሩ ጤንነት እንደሚገኝ የአዛውንቷን ቃለ መጠይቅ የሰራችው ጋዜጠኛዋ አድሃነት ገብረ እግዚአብሔር ለብስራት ራዲዮና ቴሌቪዥን ተናግራለች ሲል ሚሊዮን ሙሴ ዘግቧል።
በሸዋሮቢት በአራት ግለሰቦች ላይ ጉዳት ያደረሰው ነብር ተገደለ። በሸዋሮቢት ከተማ አስተዳደር 01 ቀበሌ በሮቢ የትንባሆ እርሻ ልማት ድርጅት ውስጥ በስራ ላይ የነበሩ አራት ግለሰቦች ላይ ነብር ጉዳት ማድረሱን የሸዋሮቢት ከተማ አስተዳደር አስታውቀዋል። ነብሩ ጉዳቱን ካደረሰ ከጥቂት ደቂቃዎች በኋላም በጥይት ተገድሏል። ጉዳት የደረሰባቸው አራቱ ሰዎች በሸዋሮቢት የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑ ተገልጿል።
ተመልካቾቻችን፣ እስካሁን የያዝናቸው የሀገር ውስጥ መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናልፋለን። ትራምፕ በዓለም አቀፍ የወንጀለኞች ፍርድ ቤት ላይ ማዕቀብ በመጣል ህጋዊ ያልሆኑ ተቋማት ሲል ፈረጁ።
ፕሬዚዳንት ዶናልድ ትራምፕ የዓለም አቀፉን የወንጀለኞች ፍርድ ቤት በአሜሪካና በቅርብ ወዳጃችን እስራኤል ላይ ያነጣጠረ ህገ ወጥና መሰረተ ቢስ ድርጊቶች ይፈጽማል በማለት ማዕቀቡ እንዲጣልበት የስራ አስፈጻሚ ትዕዛዝ ፈርመዋል። ይሄው የስራ አስፈጻሚ ትዕዛዝ በአሜሪካ ዜጎች ወይም አጋሮች ላይ ምርመራ ባደረጉ የፍርድ ቤቱ ግለሰቦችና ቤተሰቦቻቸው ላይ የገንዘብና የቪዛ ገደቦችን እንዲጣሉ ያደርጋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተንን እየጎበኙ በነበረበት ወቅትም ትራምፕ እርምጃው ላይ ፈርመዋል።
ባለፈው ህዳር ወር ፍርድ ቤቱ አይሲሲ በጋዛ ተፈጸመ የተባለው ወንጀል ክስ ተከትሎ በኔታንያሁ ላይ የእስር ትዕዛዝ አውጥቶም ነበር። እስራኤል ግን ይህንን አልተቀበለችም። አይሲሲ በተመሳሳይ በአንድ የሐማስ አዛዥ ላይ ትዕዛዝም አውጥቷል። ዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ የዘር ማጥፋት፣ የሰው ልጆች ላይ በተፈጸመ ወንጀሎችና በጦር ወንጀሎች ላይ ክስ የማቅረብ ስልጣን ያለው ዓለም አቀፍ ፍርድ ቤት ነው። ከቅርብ ዓመታት ወዲህ ፍርድ ቤቱ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ተፈጽሟል በተባለው የጦር ወንጀሎች፣ የታሊባን መሪዎች የአፍጋኒስታን ልጃገረዶችና ሴቶች በማሳደዳቸውና የማይናማር ወታደራዊ መሪ በሮሂንግያ ሙስሊሞች ላይ የፈጸመው ወንጀል የእስር ማዘዣ አውጥቷል።
ዩናይትድ ኪንግደምና በርካታ የአውሮፓ ሀገራት ጨምሮ ከ120 በላይ የዓለም ሀገራት የፍርድ ቤቱ አባላት ሲሆኑ አሜሪካና እስራኤል ግን አይደሉም። ፍርድ ቤቱን ያስተናገደችው ኔዘርላንድስ የትራምፕ ትዕዛዝ የሚጸጽት ሲል ተደምጣለች። የፍርድ ቤቱ ስራ ከቅጣት ማጣት ጋር በሚደረገው ትግል ላይ አስፈላጊ ነው ሲሉም የኔዘርላንድ የውጭ ጉዳይ ሚኒስትር ካስፖር ቬልድካምፕ በኤክስ ገጻቸው ላይ መልእክት አስፍረዋል። የዋይት ሀውስ መግለጫ እንደሚያሳየው ከሆነ ግን በሄግ የሚገኘው አይሲሲ በሐማስና በእስራኤል መካከል አስፈሪ የሞራል እኩልነት ፈጥሯል በማለት በተመሳሳይ ጊዜ የፍርድ ቤት ማዘዣ ማውጣቱን ተችቷል።
የትራምፕ የስራ አስፈጻሚ ትዕዛዝ አይሲሲ በቅርቡ የወሰደው እርምጃ አሜሪካውያንን ለትንኮሳ፣ እንግልትና እስራት በማጋለጥ አደጋ ላይ የጣለ አደገኛ ተግባር ነው ይላል። ዩናይትድ ስቴትስ የዓለም አቀፍ የወንጀለኞች ፍርድ ቤት አባል አይደለችም። በአሜሪካ ባለስልጣናት ወይም ዜጎች ላይ በፍርድ ቤቱ የሚሰጠውን ማንኛውንም ውሳኔ በተደጋጋሚ ውድቅ ስታደርግ ቆይታለች። ዋይት ሀውስ ፍርድ ቤቱ ኢራንንና ጸረ እስራኤል ቡድኖችን ችላ ብሏል፣ ስለዚህ እስራኤል ራሷን የመታደግ መብት እንዲኖራት ገደብ ጥለናል ሲል አስታውቋል።
በፈረንሳይ ስልኩን በ speaker እያወራ የነበረው ግለሰብ መቀጣቱ ተገለጸ።
በፈረንሳይ ባቡር ጣቢያው ስልክ ጥሪ በ loud speaker አድርጎ ሲያወራ የነበረው ግለሰብ 200 ዩሮ ቅጣት እንደተላለፈበት የተገለጸ ሲሆን ግለሰቡ ግን ቅጣቱን ሳይቀበል ቀርቷል።
ዴቪድ በሚለው መጠሪያው የሚታወቀው ግለሰብ ለፈረንሳይ ብሮድካስቲንግ ቢኤፍኤም ቲቪ በሰጠው አስተያየት እሁድ ዕለት በናንትስ የባቡር ጣቢያ ከእህቱ ጋር ስልክ በሚያወራበት ሰዓት የፈረንሳይ ባቡር ኩባንያ ሰራተኛ ወደ እሱ እንደመጣ የገለጸ ሲሆን ዴቪድ ድምፅ ማጉያውን ካላጠፋ 150 ዩሮ እንደሚቀጣ እንደተነገረውም ይገልጻል። ነገር ግን ወጣቱ ቅጣቱ በቦታው አለመክፈሉን ተከትሎ ወደ 200 ዩሮ ከፍ ማለቱ ተገልጿል። ነገር ግን ወጣቱ ቅጣቱን ለማስቀልበስ ጠበቃ ቀጥሮ ክስ መመስረቱም ታውቋል።
የ54 ዓመቱ ዴቪድ እንደ ቀልድ በማሰብ መጀመሪያ ላይ ስለ ቅጣቱ ሲነገረው ስልኩን ዘጋው ሲል ተናግሯል። ኤስኤንሲኤፍ ቅጣቱን ከመስጠቱ በፊት በተሳፋሪውና በሰራተኛው መካከል እየጨመረ የመጣው አለመግባባት እንደነበረ ገልጿል። የባቡር ጣቢያው ሰዎች ለቢቢሲ እንደተናገሩት ከሆነ የደህንነት ሰራተኞች በባቡሩና ጣቢያው የተለያዩ የቁጥጥር ስራዎች እንደሚሰሩና በተሳፋሪዎች ላይ ቅጣት እንዲጥሉ ስልጣን መሰጠታቸው ተገልጿል።
ኤስኤንሲኤፍ ስለ ቅጣቱ በሰጠው አስተያየት ደንበኛው ለመክፈል ፈቃደኛ ባለመሆኑ ቅጣቱ ከ150 ወደ 200 ዩሮ መጨመሩን አረጋግጧል። በፈረንሳይ ሕዝብ በብዛት በሚገኝባቸው ቦታዎች ተንቀሳቃሽ ስልኮችን በድምጽ ማጉያ መጠቀም የሚከለክል ብሔራዊ ሕግ ባይኖርም የድምጽ መቆጣጠሪያ ደንቦች ስለመኖራቸው ግን ተዘግበዋል። በፈረንሳይ ትራንስፖርት ሕግ መሰረት ለሕዝብ ማመላለሻ በሚውሉ ቦታዎች ላይ ጩኸትና የሌሎችን ሰላም የሚያደፈርሱ ተግባራት የተከለከሉ ናቸው። የተከበራችሁ ተመልካቾቻችን፣ ሚሊዮን ሙሴና ሰብለ አበበ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን መረጃዎቹን እያጋራናችሁ አብረናችሁ ቆይታ ስናደርግ ነበር። አሁን ግን እዚህ ጋር ለመሰናበት እንገደዳለን። መልካም ቀን፣ ሰላም።